ጦርነት እችን ትልቅ የሀገረ መንግስት ግንባታና ታሪክ ያላትን አገር አዳዲስ የመጡ ጉልበተኛ ነን ባይ ሀገሮች የሚደግፉት የትህነግ አሸባሪ ቡድን በከፈተው ጦርነት በሀገር ውስጥም ባሉ ለዛ የሚላላኩ በሀገራችን ላይ ግልጽ የሆነ ምንም ድብብቆሽ የሌለው ኢትዮጵያን ማፍረስ በሚል ደረጃ ተነስተው ሀገራችንን ወደ ጦርነት ውስጥ እንዳስገቡ ይታወቃል። ይህ ማንኛውም ኢትዮጵያዊ ኢትዮጵያዊነትን ለሚያምን ሁሉ ሊመክተው የሚገባ፣ ሊዋጋው የሚገባ ጉዳይ ነው። በድሮ ወቅት ወራሪዎች በተደጋጋሚ መጥተው ያልደፈሯትን ሀገር በዚህ በ21ኛው ክፍለ ዘመን ይህንም እችን የምታክል ትልቅ ታሪካዊ ሀገር ለማፍረስ የሚሰራውን ደባ በተለያዩ መንገዶች ተሞክረዋል። አሁን ደግሞ ግልጽ በሆነ ጦርነት ስለሆነ ሁላችንም ተባብረን በአንድነት ሀገራችንን ማዳን፣ የመጣብንን ከፍተኛ ተጽዕኖ በሁሉም መስክ መቋቋም ያስፈልገናል። ለሚጎዱ ወገኖቻችን፣ ወታደሮቻችን፣ የመከላከያ ሰራዊታችን በአጠቃላይ በልዩ ኃይልም በሚሊሻም እየተፋለሙ ያሉትና የሚያስፈልገውን የደም ልገሳ ለማድረግ ቃል በገባነው መሰረት ዛሬ ማድረጉ እጅግ ከፍተኛ አስተዋጽኦ ነው። በተጨማሪ ባለፈው እንግዲህ እንደተስማማ ነው የአንድ ወር ደመወዛችንን ሁሉም ተጠሪ ተቋማት፣ ዋናው ሚኒስቴር መስሪያ ቤትም ሁሉ ለመስጠት ቃል በተገባው መሰረት 109.1 ሚሊየን ብር ያህል ተሰባስቧል። በትግራይ ውስጥ ጁንታው ባፈረሳቸው መሰረተ ልማቶች በመጠጥ ውሃ፣ በኤሌክትሪክ፣ በሳኒቴሽን ዙሪያ የወደሙትን ተቋማት መልሶ ለመገንባት ብዙ ጥረት ተደርጓል። ሁለት ሶስት ጊዜ ተመላላሽ ጥገናዎች ተደርገው ነበር። ነገር ግን በዚህ በክረምቱ ወቅት በተሰጠው የጽሞና ጊዜ ወደ ሌሎች ክልሎች፣ ወደ አፋርና ወደ አማራ ክልል ዘልቆ በመግባት የደረሰው ውድመት እጅግ በጣም ከፍተኛ ነው እና ያንን በአሁኑ ጊዜ ጥገናና መልሶ የማቋቋሙን ስራ መስራት ይጠበቅብናል። በዚህ ዙሪያ የሚሰሩ ስራዎችን በተለይ በጣም አስቸኳይ ለሆነው ለተፈናቃዮች የሚደርስ የመጠጥ ውሃ፣ ሳኒቴሽን አቅርቦት እየተሰራ ነው የሚገኘው። በአሁኑ ጊዜ ኤክስፐርቶች፣ ኃላፊዎች ወደ እነኚህ ስፍራዎች በመጓዝ የሚያስፈልጉትን ነገሮች ልየታ ተደርጓል።